ወተክለ ሃይማኖት በእንተ መስቀሉ ለክርስቶስ አሐደ ማኅበር በእንተ መስቀሉ ለክርስቶስ አሐደ ማኅበሮሙ። አሐዱ
ማኅበሮሙ ክርስቶስ ሠምራ ወተክለ ሃይማኖት። አሐዱ ማኅበሮሙ ክርስቶስ ሠምራ ወተክለ ሃይማኖት። በእንተ መስቀሉ ለክርስቶስ አሐዱ
በእንተ መስቀሉ ለክርስቶስ አሐደ መሬቶ።
ዝማሬ መላእክት ያሰማልን። እሺ፣ ከዚህ ቀጥሎ ደግሞ እህታችን ልጃችን ማህሌት አንድ መዝሙር ትዘምርልናለች። ነይ ወደዚህ፣ አንድ መዝሙር አብረን እንዘምራለን። ትዘምራለህ? ነይ ወደዚህ፣ ቶሎ ነይ።
እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን ስም ለዘላለሙ የተመሰገነ ይሁን። ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ፣ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች።
ፋሲካ ወምድርኒ ትገብር ፋሲካ።
ተሐጺባ በደመ
ክርስቶስ፣
ተሐጺባ
በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ምድር ጸዳች
ሐሴት አረገች፣ ምድር ጸዳች ሐሴት አረገች።
በክርስቶስ ደም ስለታጠበች፣
በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም
ስለታጠበች።
በክርስቶስ ደም ምድራችንን ያጠበልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እስኪ ልብላችሁ እግዚአብሔርን አመስግኑ። ለእህታችን ለዘማሪት ማህሌት እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን።
አሜን።
ዝማሬ መላእክትን ያሰማልን።
አሜን።
መንግስተ ሰማያትን ያወርስልን።
አሜን።
እንግዲህ ቃል መግባት ከባድ ነው አይደለ? እየሰማችሁ ነው። ቃል መግባት ከባድ ነው። ዛሬ ደግሞ የጀመርነውን ይህንን የድል ጉዞ አምላከ ቅዱስ ተክለ ሃይማኖት ይህንን ቤተ ክርስቲያን የራሳችን አድርገን የምንጨርሰው የኤማሁስ መንገዳችን ተስፋ በመቁረጥ ውስጥ ሳይሆን፣ በድካም ውስጥ ሳይሆን፣ በመዛል ውስጥ ሳይሆን በርትተን ጠንክረን ይህንን ቤተ ክርስቲያን የራሳችን በማድረግ እናጠቃልለዋለን። እግዚአብሔርን አመስግኑ። እኔ ከዛሬ ነው የምጀምረው። እንደው እዚህ ድረስ መጥቼ መቼም ዝም ብዬ አልሄድም። ባለፈውም እህቴን መቼም እያስቸገርኩ ነው። 150 ዩሮ ሰታኝ እዛ ሰጥቼ ነበር። ዛሬ ደግሞ እንደ አጋጣሚ 100 ዩሮ ኪሴ ውስጥ አለ። እሱን ለአምላከ ተክለ ሃይማኖት፣ ለምዕራፈ ቅዱሳን ለተክለ ሃይማኖት ቤተ ክርስቲያን መግዣ፣ እየሰማችሁ ነው። የእኔ 100 ዩሮ የተጠራው 800 ሺህ ላይ ካልሞላ መሙላት ይችላል እንዴ? አሁን ሰባት ምንድን ነው 799 ሺህ ምናምን ቢሆን ከጎደለ ይሸጡልናል። እኔ መንገደኛ ነኝ። ይሄንን የማደርገው አሁን ኪሴ ውስጥ ካለው ነው። እየሰማችሁ ነው። ግን ቃል በገባሁት መሰረት ከክቡር አባታችን ጋር እየተመካከርን፣ ከሊቀ ዲያቆናት ዳኒ ጋር እየተመካከርን፣ እንዲሁም ደግሞ ከክቡር አባታችን ጋር እየተመካከርን ብፁዕ አባታችን አቡነ ዲዮናስዮስን አስፈቅደን ምድርን የሚያንቀጠቅጥ ጉባኤ ጀርመን ላይም ኢትዮጵያ ላይም ሰርተን ይህንን ቤተ ክርስቲያን የራሳችን እናደርገዋለን። የማናደርገውን አንናገርም። የማናደርገውን አንናገርም። ግን ዛሬ እዚህ ውስጥ ያላችሁ ሰዎች እኔም ያለኝን ሰጥቻለሁ። እናንተም 10ም አምስትም ሁለትም የያዛችሁትን ዛሬ ሰጥታችሁ ትሄዳላችሁ። እቤታችሁን እግዚአብሔር ያውቃል። ጓዳችሁን እግዚአብሔር ያውቃል። ጉድለታችሁን እግዚአብሔር ያውቃል። ሕይወታችሁን እግዚአብሔር ያውቃል። ልጆቻችሁን በበረከት የሚያሳድገው እሱ እግዚአብሔር ነው። እናንተ ስለዘረዘራችሁ ስለመነዘራችሁ አይደለም። እየሰማችሁ ነው። እኔ ጀርመኖቹ እንዲህ ዝም ብዬ ታሪካቸውን ሳጠና ስንትና ስንት ሺህ ሕዝብ የሚያውቁትን አይደለም የማያውቁትን ሕዝብ ነው የሚያኖሩት አይደለም። ውሸቴን ነው? ከአፍጋኒስታን በሉ ከፓኪስታን፣ ከኢትዮጵያ በሉ ከሶማሊያ፣ ሀገሩንም አላውቀውም እውነት ለመናገር። እነሱ ግን መጠለያ ሰጥተው ምግብ ሰፍረው መጓጓዣ ሰጥተው ያኖራሉ አይደለም። እነሱ ይሄን ካደረጉ ታዲያ ምድርን የዘረጋ ሰማይን ያጸና እርሱ እግዚአብሔር አይታመን ይሆን? አይታመንም እንደ እግዚአብሔር ልጆች? ስለዚህ ከጉድለታችሁ ስጡ፣ ከትርፋችሁ አይደለም፣ ከትርፋችሁ አይደለም፣ ከጉድለታችሁ። ለሆነ ነገር ያስቀመጣችኋት ትኖራለች። ከጉድለታችሁ ላይ ተጎድታችሁ ስጡ። ተጎድቶ መስጠት ታውቃላችሁ? ሰው ከትርፉ ይሰጣል። ደቀቅ ብሎ ውስኪውን ያወርዳል፣ ጥሬውን ይቆርጣል፣ ጮማውን ይቆርጣል። እስኪ ለነዛ መንዝሩላቸው፣ ዘርዝሩላቸው። ያ ከትርፍ ነው። የሆነ ነገር አምጥቶ ደሞዝ እያገኘ እኮ አስራት ለቤተ ክርስቲያን የማይሰጥ በጣም ብዙ ሰው አለ፣ የእግዚአብሔር ልጆች። እኛ ግን አሁን እዚህ ውስጥ ያለን ሰዎች ግን ተጎድተን ነው የምንሰጠው። ተጎድተን በቃ ከጉድለታችን። የጎደለውን ማን ይሞላል? የተንጠፋጠፈችዋን የማሰሮ ዘይት እሱ ማትረፍረፍ አይችልበትም? ታስታውሳላችሁ፣ ያቺ የሰራፕታዋ መበለት ቤቷ ባዶ ነው፣ ማድጋዋ ባዶ ነው፣ ዘይቷ ባዶ፣ ሁሉ ባዶ ነው። ግን ያ ነቢይ እግዚአብሔር ሲባርከው ምን ሆነ?
ማድጋው ሞላ። የረሃቡን ጊዜ ተሻገረች። እግዚአብሔር ይችላል። እግዚአብሔርን ተደገፉት። የእግዚአብሔር ልጆች፣ በመካከላችሁ አንድ ጥላ ዙሩልኝ። ለምን 10 ዩሮ አይሆንም? ለምን 1 ዩሮ አይሆንም? ለተክለ ሃይማኖት፣ በእውነት ለጻድቁ ለአባታችን። ዛሬ እኔ በእውነት ደብረ ሊባኖስ ሲለመን አይቼ እንባዬ ነው የመጣው። የእግዚአብሔር ልጆች፣ አላያችሁም? ትላንት ከትላንት ወዲያ social media ላይ አላያችሁም? ያን የመሰለ የበረከት ቦታ፣ ለብዙዎች ምግብ መጠጥ የሚሆን፣ የንፍሮ ውሃ መድኃኒት፣ መስቀል ቤቱ መድኃኒት፣ ዳቤ ቤቱ መድኃኒት፣ ግብር ቤቱ መድኃኒት፣ ጫካው ፏፏቴው መድኃኒት። ስንቶች ሄደው እዛ እንባቸው ታበሰ። ስንቶች ልጅ አጡ ልጅ አገኙ። ስንት ጤናቸው ተመለሰ። ያ የበረከት ቦታ ለዓለም ሁሉ የተበተኑ ሊቃውንት የወጡበት፣ ዛሬ እኮ በሰላም ምክንያት መነኮሳት እኮ ድርጓተው እኮ በረሃብ ተቆራምደው እኮ ነው ያሉት። ዛሬ እኮ የንፍሮ ውሃ እኮ የማይገኝበት ጊዜ እየመጣ ነው። የእግዚአብሔር ልጆች፣ ደብረ ሊባኖስ ሲለምን ዛሬ በእውነት አናሳዝንም? እኛ እኮ በእውነት እየኖርን ያለነው ኑሮ እኮ ቀላል ኑሮ አይደለም። የእግዚአብሔር ልጆች፣ በደንብ አድርጋችሁ እንድታስቡት ነው ይሄን የምነግራችሁ። ምዕራፈ ቅዱሳንን የራሳቸው አድርጉ። ተክልዬን የራሳቸው አድርጉ። ይሄንን ቦታ ነገ እንዳትባረሩ። እውነቴን ነው የምላችሁ፣ ነገ ውጡ እንዳትባሉ። ከከፈላችሁ ትኖራላችሁ። በገንዘባችሁ የሰማይ ቤታችሁን ትገዛላችሁ። በቃ አለቀ። ይሄ የማን ቤት ነው ብያችኋለሁ? የእግዚአብሔር ቤት ነው። ስለዚህ ጥላውን አዙሩልኝ። ያላችሁን ለአምላከ ተክለ ሃይማኖት እንድትሰጡ ጥሪዬን አስተላልፋለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። መቼም ያው አርዝመንባችኋል፣ አድክመናችኋል። ግን እንድትረዱኝ የምፈልገው ለእናንተው ነው። እየሰማችሁ ነው አይደለ? ለእናንተው ነው። የዛሬ ድካም፣ የዛሬ ቤተ ክርስቲያን ውስጥ መቆየት ለእናንተው ነው። በወኔ ተነስታችሁ ኮሚቴውን አደራጅታችሁ ሰበካ ጉባኤውን አነቃቅታችሁ ይህን ቤተ ክርስቲያን እንግዛው ብላችሁ የእግር መንገድ ጀምሩ። እየሰማችሁ ነው። በእግራችሁ ስትሄዱ በመኪና መሄድ ትጀምራላችሁ። በመኪና መሄድ ስትጀምሩ በአውሮፕላን መሄድ ትጀምራላችሁ። በአውሮፕላን ስትሄዱ የት ትመጣላችሁ? እኛ ጋር ካታር ትመጣላችሁ፣ ዱባይ ትሄዳላችሁ፣ አሜሪካ ትሄዳላችሁ፣ ጀርመን፣ ፍራንስ፣ ሁሉም አረብ ሀገርን፣ ሁሉም አውሮፓን፣ ሁሉም ካናዳን አስተባብረን ይህንን ቤተ ክርስቲያን እንገዛዋለን። ግን እናንተ ዛሬ አንድ ብላችሁ እንድትጀምሩ፣ የኔነት እንዲሰማችሁ፣ ክቡር አባታችንን እንድታግዟቸው፣ ክቡር የአባታችንን ትልቅ አረጋዊ አባትም እንድታግዟቸው በዚህ አጋጣሚ ጥሪዬን አስተላልፋለሁ። ስላበዛሁ ይቅርታ። የመረጦ ሥላሴ ሐዋርያው መነኩሴ የመረጦ ሥላሴ ዋስ ጠበቃ ሆነ ተክልዬ ለነፍሴ፣ ዋስ ጠበቃ ሆነ ተክልዬ ለነፍሴ። በእጃችሁ። ሐዋርያው